ይህ ስራ በዓለማችን ላይ ካሉ አሰቃቂ ስራዎች ውስጥ አንዱ ነው። የፈሳሽ ቱቦዎችን ማጽዳት። ሰራተኞቹ አንዴ ፍሳሽ ቱቦ ውስጥ ገብተው ለሚሰሩበት እስከ 1 ሚሊዮን ብር ይከፈላቸዋል። በቆሻሻው ታፍነው ከሞቱ ደግሞ ቤተሰቦቻቸው እስከ 100 ሚሊዮን ብር ያገኛሉ። በየቀኑ የከተሞች ስር በተዘረጉ ቱቦዎች ውስጥ ያሉ ቆሻሾችን ያጸዳሉ። ይህ ስራ በጣም ከባድ ከመሆኑ የተነሳ ለሁሉም ሰው ቀላል አይደለም። ከቱቦዎቹ የሚወጡትን አስቀያሚ ቆሻሻዎችና በጣም ከፍተኛ መጥፎ ሽታ መቋቋምን የሚጠይቅ ስራ ነው። ምንም እንኳን የኦክሲጅን መቆጣጠሪያ እንዲሁም የተሟላ መከላከያ ትጥቅ አድርገው ቢገቡም በሰከንዶች ውስጥ የሚፈጠረው ችግር ህይወታቸውን ሊያሳጣው ይችላል። ይህንን ስራ በወር 8 ሚሊዮን ብር እየተከፈላችሁ ስሩ ብትባሉ ትሞክሩታላችሁ? ባለ ወርቃማው ድምፅ ባለቤት ቴድ ዊሊያምስ ይባላል። ቴድ ከዓመታት በፊት በጎዳና ተዳዳሪነት ይኖር ነበር። የሆነ ቀን ታዲያ አንድ በመንገድ ላይ ያልፍ የነበረ ሰው ቴድን ሲለምን ያገኘዋል። ድምፁንም በሰማ ጊዜ በጣም ይደነቃል። በስልኩ ቪዲዮ ከቀረጸው በኋላ በማህበራዊ ሚዲያ ላይ አጋራው። የቴድ ዊሊያምስ ድምፅ በጣም በከፍተኛ ሁኔታ በ social media መዘዋወር ጀመረ። ብዙ እውቅ ድርጅቶች ሳይቀሩ ጎዳና ተዳዳሪውን ለስራ ጠሩት። ህይወቱም ተለወጠ። ብዙ እውቅ ስራዎችም ላይ ተሳተፈ። ከዓመታት በኋላ ግን የገጠመውን መልካም እድል ባለመጠቀሙ አሁንም በጎዳና ተዳዳሪነት ላይ እንደሚገኝ በቅርቡ በተደረገለት interview ላይ ገልጿል።
በዚህ ዘመን dragon አለ ቢባል ማን ያምናል? ቻይናውያን አሁንም ዓለምን ማስደነቃቸው ቀጥለዋል። ከላቦራቶሪ አምልጦ የወጣ ፎቶ ቻይና dragon ኦችን እያስፈለፈለች እንዳለች ያሳያል። ታዲያ እነዚህ ቻይናውያን እጅግ በጣም ጥብቅ በተባለበት፣ ለመረጃ መረብም ሆነ ለሰላዮች እጅግ በጣም ጥብቅ በሆነበት ሁኔታ እንዴት ይህ መረጃ ወጣ ጥያቄ ነው። በእርግጥ ፎቶዎቹ እነዚህን ያሳያሉ። Dragon ኦች ሲፈለፈሉ ላቦራቶሪ ውስጥ እንዳለ ሳይንቲስቶቹ dragon ን በማስፈልፈል ሲጠመዱ እንዲሁም ትናንሽ የተፈለፈሉ dragon ኦችን ያሳያል። ይህም የሆነው ከጊዜያቶች በፊት የ dragon አጥንት ተገኘ ተብሎ ቱሪስቶች ሲጎበኙት እንደነበረ ግልጽ ነው። ታዲያ ከዛ የተወሰደ genetics ወይም የዘረመል ምርመራዎችን ቻይናውያን ለማምረት ብቁ ናቸው ሲባልም ተደምጧል። ሌሎቹ ደግሞ የለም፣ ይህ የፊልም ማስታወቂያ ነው አሊያም AI generate ያደረጋቸው ፎቶዎች እንጂ ቻይናውያን ይህንን ሊሰሩ አይችሉም፣ ታማኝነቱን ይጠራጠራሉ። በእርግጥ ሌሎች ሀገሮች ግን የቻይናን ብቃት ስለሚያውቁ አልተጠራጠሩም። ይህንን ፎቶም በአንክሮ የተመለከቱ እንዴት አምልጦ ሊወጣ ቻለ? Dragon ስ እንዴት በዚህ ሰዓት ሊፈለፈል ይችላል? እጅግ በጣም ቁጣ እያስነሱ ቻይናውያንን እየተከታተሉ ይገኛሉ። በእርግጥ እውነቱ የቱ ጋር እንዳለ አይታወቅም። ከጊዜያቶች በፊት ግን ቻይና ውስጥ የ dragon አጥንት እንደተገኘ ወይም ቅሪተ አካል እንደተገኘ ይታወቃል። ከላቦራቶሪ የሚወጣው AI generate የተደረገ picture ነው ወይም ምስል ነው ቢባልም ቻይናውያን ግን ላቦራቶሪ ውስጥ ያለውን ሁኔታዎች እያንዳንዱን ፎቶ አስቀርተው ወደ መረጃ መረብ ሳይለቁ በሌላ በኩል አምልጦባቸው እንደተለቀቀም ይነገራል።